የረከሰው ሲሄድ የከበረው መጣ። ጠ ጡ ጢ ጣ አንተ ጦጣ ብሏል። እንግዲህ ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ ሁላችንም የምንወዳት፣ የምነሳሳላት፣ የምናከብራት አርቲስት ሜላት ነብዩ ተሞሽራለች። በሚገርም ሁኔታ ላፍነዋ ላፍ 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 አርጋት ላፍ። የሚገርም ነው። ይህ ዘፈንማ በእርግጠኝነት ለሚኪ ነው የተዘፈነለት። ራሱ ዘፋኝ በነገራችን ላይ ዘፋኙን ነው የሚመስለው። ስለ ሚኪ በጣም ብዙ ያልተወሩ ነገሮች አሉ፣ ወደ ሚዲያ ያልወጡ እንግዲህ እስከዛሬ ተሸፋፍነው የከረሙ ነገሮች አሉ። እነሱንም እያነሳን የምንነጋገረው ይሆናል። የረከሰው ሲሄድ የከበረው መጣ የሚሉ comment ኦች እንግዲህ በጣም በዝተዋል። በፌስቡክ ላይ፣ በቲክቶክ ላይ፣ በተለያየ ቦታ ላይ። እነዚህም ምንድን ናቸው? ለማን ነው? ምን ለማለት ነው? ምን አይነት ሾርኒ ነው ይሄ? እንደዚህ ምን አይነት አነጋገር ነው የሚሉትንም እንግዲህ እያነሳን የምንተነትነው ይሆናል። ግን ሄኖክ ተኝቶ ያድር ይሆን ወይ ዛሬ ነው ጥያቄ። ይህን በእርግጠኝነት የያያ ፌስቡክ ተከታይ ይሆናል ብዬ እናስባለን። እንግዲህ ያየ መረጃውን ስላደረስከን በጣም እናመሰግናለን። መጀመሪያም እንግዲህ ቀለበት እንዳረገች ያያ ዘልደታ በጣም የምንወደው የምናከብረው የበጎ ሰው አርበኛ፣ ያ ሁሉም እንደ እያያ በወጣት ዘመናቸው እንደ ያያ ሁላችንም ብንተባበር በእውነት ሀገራችን ላይ በጣም ብዙ ነገራችን ላይ በጣም ብዙ በጎዎች አሉ። በጣም ብዙ የበጎ ሰው አርበኞች አሉና የበጎ ሰው አርበኞችን አሁንም እድሜያቸውን ያርዝምልን፣ ያብዛልን፣ ቁጥራቸውንም ያብዛልን፣ እድሜያቸውንም ያርዝምልን። ያ የተጎዳ የሚሯሯጥ ሰው በጣም ደስ ይላልና እናመሰግናለን። እሺ ወደ ዋናውና ወደ ጮማው ጉዳይ ስንሄድ ግን wow ሜላት እንግዲህ አብረን ነው ያደግነው ማለት ይቻላል ከሜላት ጋር ያው እዚህ ሚዲያ ላይ አብረን ነው ያደግነው አይደል? አረ ተጎዳት ስንባል፣ ተልከሰከሰባት ስንል፣ ምን ስንል ምናምን ብዙ ነገሮችን እንግዲህ ከሜላት ጎን ሆነን ውጣ ውረዶችን እንደ ሜላት ተራራ ስንወጣ ተራራ ስንወርድ ስተግዝም ስታስብም ምን ሜልዬ ምን ሆንሽ ምን ነካሽ ያንቸሌ ይመጣል እያልን ከስር ከስሯ እያልን እንግዲህ እዚህ አድርሰናታል። አሁን ድረናል፣ ተገላግለናል። አሁን ሁለት ሆነዋል። ስለዚህ ሁለት ሀሳባቸውንም መላቸውንም ሁለቱ እዛው እየፈጩ የሚቋጥሩት ነገር ይኖራል። እንግዲህ ብራባውም እንደተሰበረና የክብረ ንጽህናዋም ድንግል ሆና እንዳገኛት ነው እንግዲህ አንዳንድ መረጃዎች የደረሱን። በጣም በሚገርም ሁኔታ ሰው ከወለደ በኋላ ድንግል ይሆናል ወይ የሚለውም አነጋጋሪ ነገር ነው። እንደዚሁም በነገራችን ላይ የሜላት ነብዩ ልጅ እንኳን ደስ ያለሽ፣ ምኞቷ ተሳካላት። እንግዲህ በአንድ ወቅት ላይ በኢትዮ ኢንፎ ላይ ቀርባ ልጅቷ ሀሳብሽ ምንድን ነው ስትባል እናቴ ሆይ ባል አግብተሽ ልጅ እንድትወልጅልኝ እፈልጋለሁ የሚል ሀሳብ ነበር። ወንድምና እህት እፈልጋለሁ ብቻዬን ያለሁት ብላ ነበር ሀሳቧን የገለጸችው። እንግዲህ ይህም በተናገረች በተወሰኑ አመቶች ውስጥ እንግዲህ ልጅቷ ሀሳቧ ግብ መጥቶላታል ማለት ነው። ይሄ በጣም በእውነት ደስ ይላል። እህቷ ልጇም ደስ ብሏታል። አድጋለችም፣ አሁን በጣም አድጋለች። በጣም አስራ ምናምን ቤት ነች እንግዲህ ብዬ አስባለሁ። ትልቅ ልጅ ሆናለች እንደምትታየው እና ከእናቷ እኩል ልትሆን ትንሽ ነው የቀራት። አሁን ደግሞ ሀሳቧ ተሳክቶላት እናቷ ደግሞ ተሞሽራ እናቷን ደስታ ስታይ በጣም ደስ ይላል። እንዲህ ነው በቃ፣ እንዲህ ነው ጋብቻ፣ እንዲህ ነው ጋብቻ። አሁን እንግዲህ ማን የቀረኝ? የቀረኝ ሰው ማን ነው? ያያንም ድር ያለው አዎ፣ ማን የቀረኝ? በቃ እኔ ራሴ ነኝ የቀሩት። እኔም እንግዲህ በቅርቡ ቀን ያው በነገራችን ላይ የሜላት ሙሽንትን ሚዜዎች በጣም የሚያጓጉ የሚያጓጉ ሚዜዎች ናቸው። እንዲህ በተለይ አንዷ የሆነች ምን አይነት color ነው የለበሰች? የሆነ ሰማያዊ color አይደለም፣ ሰማያዊም አይደለም፣ ብቻ የሆነ color እንደ ሰማያዊ ነገር ምናምን ሰማያዊ ላይ ሰማይ ላይ በቃ የሆነ ጉምጣል አድርጎበት ነገር ሰማይ ላይ ጉምጣል አድርጎበት ነገር እቺ ፒን ነው ምናምን የምታልባ አርቲስቷ እሷ okay ቀይ ነው የለበሰችው። ይቺ ግን ሰማዩ ላይ የሆነ ጉምጣል አድርጎበት ነገር የለበሰችው ወይስ መቀመጫ መቀመጫ እንደው አንድ ጊዜ የሆነ ሳሩን ታወቀችና ሳሩን ሳሩን ተባለ እንጂ ጉድጉድ አለ አይደል እንዴ? ሚዜዎቿ በአጠቃላይ ከጎኗ የነበሩ ፎቶ ስትነሳ እንደዚህ ነው ምራቅ የሚያስወጡት። በእውነት በጣም የሚገራርሙ ናቸውና እኔ ብዙዎቹ ለምንድን ነው ያዙ እንጂ ያዙ፣ ምንድን ነው በቃ አግቡ፣ ያላገባችሁ ብዙ አላችሁ ወንዶች፣ ምንድን ነው የምታደርጉት? እነዚህ የመሳሰሉ የሚያሳሱ እኔስ እንዴት አስሬ ነው በቃ አሁን በቃ አግብቻለሁ ማለት ነው። አጭቻለሁ። ካጫ አንድ ወንድ ልጅ ሌላ ቦታ መልከስከስ ምናምን አያስፈልግም። አጭቻለሁ። የአርቲስት ገነት ንጋቱ ልጅ መክሊትዬን ስለ አንድ የመክሊቱ ስለገባው በቃ ሌላ ምንም ነገር አልፈልግም። እኔ እንግዲህ ያላገባችሁ ምን ታደርጋላችሁ? እነዚህን የመሳሰሉ እምቡጥ እምቡጡ በእውነት እኔማ አንዳንዴ ልተዋት እንደ መክሊት።
ትቼ እንደው እዚህ ልሞክር እንዴ ምናምን ሁላ የሚል ሀሳብ መጣብኝ። ካለው ሁኔታዎች አንጻር ሳያቸው በጣም የሚገርም የሚገርሙ አሉና እባካችሁ አለገባችሁ በዚሁ አጋጣሚ ልጠቁማችሁ እወዳለሁ። ሜላት ግን ሰርግሽ በእውነት ድምቅምቅ ያለ እንዲሆንልሽ ምኞቴ ነው። እንግዲህ comment ላይ አብዛኛው comment እኔ ሄኖክ ድንቁ ላይ ነው ህዝቡ ያለው በእውነት ይቅርታ አድርግልኝ፣ ምናልባት የቪዲዮ የምሰማ ከሆነ ግን እኔ ምንም ማድረግ አልችልም። ሰው ህዝቡ ነው የሚመራው። ህዝቡ እንዳለ በየቦታው እንግዲህ መጀመሪያው ይህን ፎቶ የፖሰተው ያሬዶ ያያ ዘልደታ ነው። ከዛ በኋላ እንግዲህ ህዝቡ ሁሉ አባዝቶታል። ህዝቡ ሁሉ በየቦታው በትኖታል። ግን ከህዝቦቹ ሁሉ comment ኦቹን እያንዳንዱን ዞሬ መፈተሽና ማየት comment ማንበብ ደስ ይለኛል። በነገራችን ላይ እየሄድኩ ሁሉንም እያንዳንዱ comment ሳይ በቃ አብዛኛው comment ህዝቡ ሄኖክ ድንቁ ላይ ነው ያለው። ሄኖክ ድንቁ ተበላ፣ ሄኖክ ድንቁ ተሸወደ፣ ሄኖክ ድንቁ የረከሰ ሲሄድ የከበረ መጣ። እንግዲህ በእርግጠኝነት ምንም ማንን ይሄ ለማን እንደሆነ የተረት ስም አልጠቀሱም። በእርግጥ የረከሰ ሲሄድ የከበረ መጣ ብለው ጽፏል። አሁን ስም አልጠቀሱም፣ ግን ለማን እንደሆነ መቼም የአራዳ ልጆች ስለሆነን ይገባናል። እና ሄኖክ ድንቁ ተኝቶ ያሉ በጣም በነገራችን ላይ በጣም ብዙ comment ኦች ነው ያሉትና በሄኖክ ላይ በቃ እሱ እኮ በነገራችን ላይ ያው እሷ አሁን በትክክል ተሞሽራ እንደዚህ ወጣች አገባች እንጂ ያው እሱም እኮ ያሳውቋል። ቀለበትም አድርጓልም ቀለበት okay ቀለበት አላረኩም ብሏል። ለካ እጅ ላይ እንትን አድርጓል። ለማንኛውም bracelet አድርጓል እጅ ላይ ለማንኛውም። ስለዚህ ያው አግብቷል፣ አሳውቋል። ባለቤቴ ነች ማህሌት ትባላለች ብሎ እንደውም ከኤም ቤት ራሱ አልወጣም። ስለዚህ ያው እሱም ፍቅረኛ ስላለው ለቀቅ የምናደርገው መልካም ነው ለማለት እወዳለሁ። አብዛኛው comment ኦች ሳያቸው በጣም በቃ ሄኖክ ላይ ናቸው። በእርግጠኝነት ያው እሱም ያያቸዋል። በነገራችን ላይ የሚዲያ ሰዎች በእነሱ ስም የሚሰራ ወይ ደግሞ እነሱ የሚከተሉትን ነገር ሰዎች በሚሰሩበት ላይ እያንዳንዱ ነገር ቁጭ ብሎ ነው የሚያነቡት እና ይሄ ልጅ ደግሞ ወጣት ነው። በዛ ላይ ወጣት ብቻ ሳይሆን በጣም ግልፍተኛ ነው። ባለፈው አንድ prank ተሰርቶ አይተነዋል። ቶሎ ነው ብልጭ የሚልበት፣ ቶሎ ነው የሚናደደው። ብረት ስለሚገፋ መሰለኝ። አንዳንድ ጊዜ ታውቃላችኋ፣ ብረት የሚገፉ ሰዎች ከነሱ በላይ ሰው በፍጹም ሰው የለም፣ በፍጹም ሰው የለም። በቃ እዚች ምድር ላይ እየኖሩ ያሉት እነዛ ሰዎች ብቻ ናቸው። የለም ሰው በቃ በተለይ ምንም ጡንቻ ላይኖራቸው ይችላል። በቃ የሆነ ብረት አንድ ቀን ምናምን ብረት ከገፉ በቃ የሉም፣ በቃ የሉም፣ በዛ ምድር ላይ የሉም። ዓለምን በሙሉ ጨብጠው በዓለም ውስጥ እየዞሩ ያሉት እነሱ ብቻ ናቸው። እና ብረት ስለሚገፋ ይመስለኛል ቶሎ ነው የሚናደደው፣ ቶሎ ግንፍል ይላል። አሁን በቅርብ ጊዜ እንደውም ተወርቶበታል። ከሜላት ጋር የሜላት ሰርግ ላይ ሄዶ በፖሊስ ተባሮ ነው አባረውት ነው ምናምን ምናምን የሚሉ ነገሮች ነው ተቀነባብረው የተሰሩበት። Prank አርገውት ነው interview እያደረገ መሀል ላይ መጥተው ውጣለን ምናምን ብሎ እንዴት ውጡ ትላኛላችሁ? እሺ በስነ ስርዓት ውጣ በሉን እንጂ እንዴት በኃይል ታስወጡናላችሁ ምናምን የሚል ክርክሮች መጥተው እንትን ብሏል። እና ያ ነው እንግዲህ ያለው ነገር። ሄኖክም የራሱን ይዟል። እሷም ደግሞ እንግዲህ ሰርግሽን ይባርክልሽ ሜልዬ፣ በጣም እንወድሽ፣ በጣም እናከብርሽ፣ የበጎ ሰው አርበኛ ነው ያልሽው። የቤተ ክርስቲያንም እንደዚሁ በቤተ ክርስቲያንም በሃይማኖትሽን በጣም ጠንካራና ጎበዝ ነሽና ፈጣሪ አሁን ትዳርሽን ይባርክልሽ፣ ልጅ ያሳይሽ ድጋሚ። ይሄንን ነው እምለው። ስለተከታተላችሁ ስለ ሁሉ ነገር በጣም አመሰግናለሁ። መልካም ምኞታችሁን ተመኙ። መልካም ነገር ስትመኙ መልካም ነገር ታገኛላችሁና እስቲ መልካም ምኞታችሁ እናንተም ተመኙላት። Bye bye። ዞላቲው አስታራቂው።
Ya ya Zola, ya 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 Zola, ya ya Zola.